ልጆቻችሁ ወደ ህይወታችሁ ከመጡ በኋላ ከትዳር አጋራችሁ ጋር ያላችሁ ፍቅር እንደቀነሰ ይሰማችኋል? ማለቂያ በሌለው ኃላፊነት፣ እንቅልፍ አልባ በሆኑ ሌሊቶች ምክንያት ፍቅራችሁን ዘንግታችሁ ይሆናል። ነገር ግን ልጆቻችሁን እያሳደጋችሁ ትዳራችሁንም ጠንካራ ማድረግ ትችላላችሁ። በዛሬው ቪዲዮአችን ከዛሬ ጀምሮ ከትዳር አጋራችሁ ጋር ያላችሁን ግንኙነት ማጠንከር የሚችሉ ውጤታማነታቸው የተረጋገጠ ተግባራዊ የሆኑ ስልቶችን እነግራችኋለሁ። እነዚህ ስልቶች በአጭር ጊዜ ውስጥ ግንኙነታችሁን ሊለውጡ የሚችሉ ትልቅ ተጽዕኖ ያላቸው ስልቶች ናቸው። ቪዲዮ መጨረሻ ላይ የምነግራችሁም tip ወሳኝ ስለሆነ ይህ ቪዲዮ የሚያስፈልጋችሁ ከሆነ እስከ ቪዲዮ መጨረሻ መቆየታችሁን እርግጠኛ መሆን ይኖርባችኋል። እንጀምር። ትዳራችሁ ጠንካራ መሆኑ የሚጠቅመው ለሁለታችሁ ብቻ ሳይሆን ለልጆቻችሁም እንደሆነ ሁሌም ማስታወስ ይኖርባችኋል። የመጀመሪያው effective የሆነው ከትዳር አጋራችሁ ጋር ያላችሁን ግንኙነት ለማጠናከር የሚጠቅማችሁ የመጀመሪያው ነገር ለ quality time ቅድሚያ መስጠት ነው። ብዙ ባለትዳሮች ከትዳር አጋራቸው ጋር ጊዜ መስጠት ሲባል ያለማቋረጥ ለሰዓታት ጊዜ መስጠት እንደሆነ ይሰማቸዋል። ይህ ደግሞ ከልጆች ጋር የማይቻል ነገር ነው። ግን ደግሞ በሚገርም ሁኔታ እውነታው ይህ ነው። ትናንሽ የሚባሉ ጊዜያት ከታላላቅ አካላዊ መገለጫዎች በላይ ዋጋ አላቸው። ጠዋት ላይ 5 ደቂቃ ወስዳችሁ ሁለታችሁም ምን እንደሚሰማችሁ ለማወቅ ጥረት አድርጉ። ወይንም ደግሞ ማታ ላይ ለ5 ደቂቃ ቁጭ ብላችሁ ስለ ውሏችሁ አውሩ። የቤት ውስጥ ስራዎችንም እንደ team ሆናችሁ ስሩ። በጋራ የምታከናውኗቸው የአምልኮ ተግባርም ካሉ እሱንም በጋራ መስራትን አትርሱ። ከልባችሁም ሰላምታ ተለዋወጡ። እነዚህ ትናንሽ የሚመስሉ ነገሮች ልምድ እያደረጋችሁት በሄዳችሁት ቁጥር እርስ በርሳችሁ ይበልጥ እየተቀራረባችሁ ትሄዳላችሁ። ሁለተኛው ግንኙነታችሁን ለማጠናከር የሚረዳችሁ ስልት ደግሞ ንግግራችሁን ከልጆቻችሁ ውጪ በሆነው ነገር ላይ አድርጉ። ከትዳር አጋራችሁ ጋር ስለ ልጆቻችሁ ብቻ ከሆነ የምታወሩ ትዳራችሁን እየጠበቃችሁት አይደለም ማለት ነው። ቤተሰብን በጋራ እያስተዳደራችሁ ነውና ግንኙነታችሁን የንግድ ልውውጥ እንዲሆን አትፍቀዱ። አንድ ህግ ይኖራችሁ። ቢያንስ በቀን አንድ ጊዜ ከልጆቻችሁ ውጪ በሆኑ ነገሮች ላይ ተነጋገሩ። ለምሳሌ ስለ ህልሞቻችሁ፣ ፍላጎቶቻችሁ፣ ቀልድም ሊሆን ይችላል። እንደነዚህ ያሉ ቀላል ነገሮች ፍቅራችሁን ህያው ሆኖ እንዲቀጥሉ ያደርጋል። ሶስተኛው ከትዳር አጋራችሁ ጋር ያላችሁን ግንኙነት ለማጠንከር የሚረዳችሁ ስትራቴጂ ብቻችሁን የምታሳልፉት ጊዜን schedule ማድረግ ነው። እውነታውን ስናወራ ግንኙነታችሁን ለማጠናከር ትክክለኛ ጊዜውን የምትጠብቁ ከሆነ ፈጽሞ ልታደርጉት አትችሉም። ስለዚህም ለዚህ መፍትሄ የሚሆነው schedule ማድረግ ወይንም ደግሞ ፕሮግራም መያዝ ነው። የተለያዩ ነገሮችን ለማከናወን ፕሮግራም እንደምትይዙት ሁሉ ለዚህም በወር አንዴም ቢሆን ልጆቻችሁን የምታስቀምጡበት ቦታ ካለ በማስቀመጥ ከቤት ወጣ ብላችሁ ሻይ ቡና ማለት፣ ግን ደግሞ ይህን ስታደርጉ ከስልካችሁና busy ከሚያደርጓችሁ ነገሮች ራሳችሁን ነፃ ማድረግ ይኖርባችኋል። ያለበለዚያ ልፋታችሁ ዋጋ አይኖረውም ማለት ነው። ልጆቻችሁን የምታስቀምጡበት ቦታ ከሌላችሁ ደግሞ ልጆቻችሁ ከተኙ በኋላ ቤት ውስጥ ከ screen የጸዱ ጊዜያቶችን በመጫወት፣ በማውራት፣ የተለያዩ ነገሮችን በማድረግ ማሳለፍ ትችላላችሁ። እዚህ ጋር ሳልነግራችሁ የማላልፈው ነገር ግን ይህን ጊዜያችሁን ማለትም ያወጣችሁትን schedule በደንብ አድርጋችሁ ጠብቁት። ትዳራችሁ ሁሌም ቢሆን ቅድሚያ የሚሰጠው ነገር መሆኑን አትርሱ። አራተኛው ከትዳር አጋራችሁ ጋር ያላችሁን ግንኙነት ለማጠናከር የሚረዳችሁ ስትራቴጂ ሁለታችሁም ራሳችሁን እንደ team አስቡ እንጂ በተቃራኒው እንዳይሆን ተጠንቀቁ። እንደ ወላጅ አንዳንዴ ፉክክር ሊሰማችሁ ይችላል። ይበልጥ የሚደክመው ማን ነው፣ ይበልጥ የሚሰራው ማን ነው እያላችሁ እያሰባችሁ ነጥብ ለመያዝ ከመሞከር ይልቅ ራሳችሁን እንደ ቡድን አስቡ። ልጆቻችሁ ያድጋሉ፣ የራሳቸውም ህይወት ይኖራቸዋል። ከትዳር አጋራችሁ ጋር ግን በህይወት እስካላችሁ ድረስ አንድ ላይ ናችሁ። ከልጆቻችሁም ፊት ስለ አንዳችሁ ጥሩ ያልሆኑ ነገሮችን ከመናገር ተቆጠቡ። ይህንን አደረግኩኝ ከማለትም ይልቅ አደረግን የሚለውን ቃል ተጠቀሙ። ስራዎችን ፍትሃዊ በሆነ መንገድ በመከፋፈል ለመስራት ሞክሩ። ከሁሉም በላይ ደግሞ እርስ በርስ ተደናነቁ። ትንሿ አመሰግናለሁ የምትለዋ ቃል በራሷ የሚገርም ልዩነትን ትፈጥራለች። በደከማችሁ ሰዓትም ቢሆን የምትጠቀሙትን ቃላት ለማስተካከል ሞክሩ። ለምሳሌ ልጆችን በመንከባከብ እያገዝከኝ አይደለም ከማለት ይልቅ ልጆችን በመንከባከብ በጣም እየተጨናነቅኩ ነው፣ የምንተጋገዝበት መንገድ መፈለግ እንችላለን በማለት አረፍተ ነገሮችን ማስተካከል፣ አረፍተ ነገሮች ላይ የሚስተዋለውን ልዩነት ራሳችሁ መመስከር ትችላላችሁ። አምስተኛው ከትዳር አጋራችሁ ጋር ያላችሁን ግንኙነት ለማጠናከር የሚረዳችሁ ደግሞ ፍቅራችሁን ህያው ማድረግ ነው። ፍቅር ልጆች ከተወለዱ በኋላ አይሞትም። ጥቃቅን ነገሮችን በማድረግ ማደስ ትችላላችሁ። ለምሳሌ ፍቅር ያዘሉ text ኦችን በመላላክ፣ በእጅ ጽፎም የተለያዩ ቦታዎችን ማስቀመጥ ሊሆን ይችላል። እንዲሁም ደግሞ መተቃቀፍ፣ ያለ ምክንያት የሚደረጉ መተቃቀፍና እጅ ለእጅ መያያዝ ጭንቀትንም ለማስወገድ ይጠቅማል። ፍቅራችሁንም ህያው እያደረገ ይሄዳል። ደስተኛ የሆነ ትዳር ደስ የሚል ቤተሰብን ይፈጥራል። አሁን ደግሞ ቃል በገባሁላችሁ መሰረት ወሳኝ የሆነውን tip ልነግራችሁ ነው። እሱም ሁሌም ቢሆን ለትዳራችሁ ቅድሚያ ስጡ። ልጆችም እጅግ አስፈላጊ ናቸውና ቅድሚያ ያስፈልጋቸዋል። ግን ደግሞ የጠንካራ ቤተሰብ መሰረቱ ጠንካራ የሆነ ትዳር ነው። ልጆቻችሁ የእናንተ ፍቅርን፣ እርስ በርስ መከባበርን፣ አጋርነታችሁን እያዩ ካደጉ ደስተኛና ስኬታማ የመሆን እድላቸው ሰፊ ነው። ሁሌም ማስታወስ ያለባችሁ የትዳራችሁ ማማር ለእናንተ ብቻ ሳይሆን ለልጆቻችሁም ጭምር ነው። ራስ ወዳድነት አይደለም። ለልጆቻችሁ ልትሰጧቸው የምትችሉት የላቀ ስጦታ ይህ ነው። ወላጅነት ከባድ ቢሆንም ፍቅር ደግሞ ከሱ ይልቃል። እነዚህን የነገርኳችሁን effective strategy ዎችን በመጠቀም ፍቅራችሁን በማደስ፣ ግንኙነታችሁን በማጠናከር ደስተኛ የሆኑ ልጆችን፣ ምርጥ ቤተሰብን መምራት ትችላላችሁ። ሀሳብ አስተያየታችሁን comment ላይ ብትነግሩን ደስ ይለናል። ይህን ጠቃሚ ቪዲዮ ለእናንተ ጠቃሚ ሆኖ ካገኛችሁት like፣ እንዲሁም ለወላጆች አስፈላጊና ጠቃሚ content ኦችን ከፈለጋችሁ subscribe ማድረግ፣ ሁሌም የሚለቀቁ ቪዲዮዎች እንዳያመልጧችሁ ደግሞ የደውል ምልክቱን መጫን አትርሱ። ለአብሮነታችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።